እንዴት ናችሁ? ያልሞተ ሰውና ኮረሪማ ነጋዴ መቼም በ2 ዓመት አንዴ ነው የሚገናኘው። ይኸው ተገናኘን። ኮስተር አልኩ እንዴ? ይቅርታ ይቅርታ፣ ይሄ ክፉ ነገር እና መቼም ከሁሉ አስቀድሜ እንግዲህ ማለት የምፈልገው እናንተንም እኔንም በአጠቃላይ በዓለም ዙሪያ ላላችሁ ኢትዮጵያኖች በሙሉ ሰላም፣ ጤና፣ ፍቅር ይስጠን በማለት ልባዊ ምኞቴን መግለጽ ወዳለሁ። ፍቅር ካለ መቼም ሁላችንም እንደምናውቀው ያው መተሳሰብ አለ። መተሳሰብ ካለ ምርት አለ። ምርት ካለ ደግሞ food አለ። Food አለ። Food ታለ ደግሞ ያው mood አለ። Mood ታለ ደግሞ መላመድ አለ። መላመድ ታለ ያው መዋደድ አለ። መዋደድ ታለ መጨረሻ መዋለድም አይቀርም። አዎ፣ ሰላም፣ ጤና፣ ፍቅር ካለ ብዙ ነገር አለ። እኔ ስለማቅ ነው። መቼም ስለ food ከተነሳ ሁላችንም መቼም በየቤታችንም ሆነ የትም የትም አካባቢ ከዚህ በፊት ትዝ የሚልን ነገር ብዙ አለ። አሁን ለምሳሌ ሩቅ ምስራቅ ደግሞ ይሄ ኮሪያና ቻይና አሉ። ይሄ እጅ የሚያስቆረጥም ባህላዊ ምግባቸው ውሻ ነው አሉ። Dog፣ ይሄ dog food እሱ ነው አሉ። በቃ እና እኔ ውሸት ይመስለኝ ነበረ። አሁን ነው እዚህ አዲስ አበባ መጥተው ለቀለበት ስራ መንገድ መጥተው እነሱ ከመጡ በኋላ የሰፈራችን ውሾች ቁጥራቸው እየቀነሰ እየቀነሰ ነው። ይሄ ነገር ምንድን ነው ሲባል ለካ እነሱ ናቸው food የሚያደርጉት። ቀን ቀን መንገድ ይሰራሉ፣ ማታ ማታ ውሻ ጋማ እያደረጉ። አሁን ከዛ ወዲህ ውሾቹ ራሳቸው ቻይና ሲያዩ ገና ከሩቅ ወይኔ ቻይና መጣ፣ የት አባታችን እንግባ ነው የሚሉት። ከዛ ወዲህ ያስቸገረው ውሻም ሲረገም ምናምን ይሄ ሊጥ የደፋ ውሻ ምናምን በቻይና ይዳርግህ፣ የቻይና ሲሳይ ያርግህ፣ ቻይናን ይዘዝብህ ነው የሚባለው። አላምንም። በስመ አብ፣ ቻይና የመጣ መስሎኝ አንድ ከዛ ሰው ሲመጣ አይቼ ይምጣ። ለነገሩ እኔ ቻይና ያው ካራቴ ነው አይደለም፣ ምንም አይደለም። እኔ ዘዴውን አውቃለሁ። ምንድነው ያ ሲለኝ ብቻ የቱ ብዬ እኔ ወደ ቤቴ